አፍሪካ በማራካና አደጋ ምክንያት የተጎዱ ሰዎች ለ6 ዓመታት ፍትህ አላገኘንም አሉ። ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። በአሁኑ ወቅት በኢትዮጵያ የተጀመረው ሀገራዊ የለውጥ ሂደት የተሳካ እንዲሆን ድጋፍ እንደሚያደርጉ በኢትዮጵያ የነበራቸውን የስራ ጊዜ ያጠናቀቁ አምባሳደሮች ገለጹ። አገሮቻቸውን በመወከል ላለፉት ዓመታት በኢትዮጵያ የቆዩት የካናዳ፣ ዴንማርክና ቱኒዚያ አምባሳደሮች ይህንን የገለጹት ትናንት የስንብት ደብዳቤያቸው ለፕሬዝደንት ዶክተር ሙላቱ ተሾመ ባቀረቡበት ወቅት ነው። ተሰናባች አምባሳደሮች በኢትዮጵያ ላለፉት 3 ዓመታት ያገለገሉት የካናዳ አምባሳደር ፊሊፕ ቤከር እና የዴንማርክ አምባሳደር ሜት ታይሰን እንዲሁም ለ5 ዓመታት በፊንፊኔ የቆዩት የቱኒዚያ አምባሳደር ሳሃብ ከኻሊፍላህ ናቸው። በብሔራዊ ቤተ መንግስት በተከናወነው የስንብት ስነ ስርዓት ላይ አምባሳደሮቹ በኢትዮጵያ ቆይታቸው ያከናወኑትን ተግባርና አገሮቻቸውን ከኢትዮጵያ ጋር ያላቸውን የትብብር ግንኙነት በተመለከተ ከፕሬዝደንት ዶክተር ሙላቱ ጋር መክረዋል። አምባሳደሮቹም አሁን ኢትዮጵያ ውስጥ እየተካሄደ ያለው ለውጥ ለሀገሪቱ ብቻ ሳይሆን ለአፍሪካም የሚተርፍና በዓለም ደረጃም በአብነት የሚጠቀስ በመሆኑ ሁሉም በአዎንታ እንደሚመለከተው ለፕሬዝዳንቱ ገልጿል። በመሆኑም ሀገሮቹ ይህ የለውጥ እንቅስቃሴ ግቡን እንዲመታ አስፈላጊውን ድጋፍ እንደሚያደርጉም ለፕሬዝዳንቱ ቃል ገብተዋል። በኦሮሚያ ክልል ባለፉት 2 ዓመታት ከ2.1 ሚሊዮን በላይ ለሚሆኑ ወጣቶች የስራ ዕድል በመፍጠር ረገድ ስኬታማ ስራ መሰራቱን የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ክቡር ዶክተር ለማ መገርሳ ተናገሩ። የወጣቱ የስራ ባህል ግን ሊሻሻል ይገባል ብለዋል ፕሬዝደንቱ። ምህረት ዘሪሁን።
የኦሮሚያ የስራ ዕድል ፈጠራ ምክር ቤት በአዳማ ባካሄደው መደበኛ ስብሰባ የ2010 የስራ አፈጻጸምን በመገምገም በ2011 እቅድ ላይ መክሯል። የኦሮሚያ የከተማ ስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ኃላፊ አቶ አወሉ አብዲ በበጀት ዓመቱ ከታቀደው 98% የስራ ዕድል መፈጠሩን ተናግረዋል።
1 ሚሊዮን ዜጎች በክልል ደረጃ የስራ እድል እንዲያገኙ ታቅዶ almost ከዚህ ውስጥ 998 ሺህ ያህል የስራ እድል ያገኙበት ሁኔታ አለ። ከብድር አንጻር ወደ 1.7 ቢሊዮን አካባቢ ብድር አቅርቦት አድርገናል። ሁለተኛ ከ51 ሺህ ሄክታር በላይ መሬት ለጥቃቅኖች መስሪያና መሸጫ ቦታ እንዲመቻች አድርገናል።
የኦሮሚያ ክልላዊ መንግስት ፕሬዝዳንት ክቡር ዶክተር ለማ መገርሳ በውይይት መድረኩ የተሳተፉ ባለድርሻ አካላትን ያወያዩ ሲሆን፣ ተሳታፊዎችም በስራ ዕድል ፈጠራው ረገድ ባለፉት ዓመታት የተከናወኑት ስራዎች መልካም መሆናቸውን ጠቅሰው ትኩረት ሊሰጣቸው ይገባል ያሏቸውን ጉዳዮች አንስተዋል። ፕሬዝዳንት ለማ መገርሳም ጉድለቶች ቢኖሩም ባለፉት 2 ዓመታት ስኬታማ ስራዎች ተሰርተዋል ነው ያሉት።
Rakkinni jiru keessa jiru akkuma jirutti ta'e waliigala isaa fudhannee olaallee baay'ee successful hojiinsa successful.
ችግሩ እንዳለ ሆኖ በጣም ውጤታማ ስራ ነው የተሰራው። ባለፉት 2 ዓመታት 2.2 ሚሊዮን ሰዎች ወደ ስራ ገብተዋል። ይህ ተገኝቶ የማያውቅ ተሞክሮ ነው። እነኚህ ሁሉ ውጤታማ ሆነዋል ወይ የሚለውን እያንዳንዱን ማህበር መገምገም እንዳለ ሆኖ ይህንን ሁሉ ወጣት ወደ ስራ ማስገባት ግን ትልቅ ስራ ነው። ይህም ብቻ ሳይሆን እነኚህ ወጣቶች ከዕለት ገቢያቸው አልፈው በዝግ አካውንት 9 ቢሊዮን ብር ቆጥበዋል። ይህ በጣም ትልቅ ነው።
የተመዘገበው ውጤት በችግር ጊዜ ከፍተኛ ስራ መስራት የሚያስችልን አቅም እንዳለን ያረጋገጠ ነው። በየዓመቱ ቢያንስ ለ1 ሚሊዮን ወጣቶች የስራ እድል ብንፈጥር ስራ አጥነቱን በከፍተኛ መጠን መቀነስ የሚያስችለን በመሆኑ ከዘመቻ ስራ ወጥተን ተቀናጅተን በትኩረት ልንሰራ ይገባልን ብለዋል። የተበደሩትን ገንዘብ በመመለሱ ረገድ የተበደሩ ወጣቶችና ብድሩን የሚያስመልሱ የመንግስት መዋቅሮች ልዩ ትኩረት ሰጥተው ሊሰሩ ይገባል። ሌላው ለስኬታማነታችን ማነቆ የሆነው የስራ ባህላችንም ሊስተካከል ይገባል ነው ያሉት።
Oromiyaa keessatti rakkoon hojii dhabaa baay'eedha. Kana hiikuudhaaf hojiin guddaan hojjetamaa jira, garuu wanti challenge nu godhu aadaa hojii dhoksuu danda'u nurra jira ta'ee ilaalu ifatti dubbachuun baay'ee barbaachisaadha.
ኦሮሚያ ውስጥ ብዙ የስራ አጥነት ችግር አለ። ይህን ለመፍታት ትልቅ ስራ እየተሰራ ነው። ነገር ግን ተግዳሮት የሆነብን ነገር የወጣቶቻችን የስራ ባህል በጣም ደካማ ነው። ብድርና ማሽን ማቅረብ፣ ስልጠናም መስጠት ይቻላል። ይህ ትንሽ ነገር ነው። ነገር ግን ሰው ስራ ሳይንቅ ለፍቶ በመስራት ራሱን ማሻሻል ደግሞ የዛ ግለሰብ ውሳኔ ነው። የስራ ባህላችን ደካማ ነው። ሁሉም ስራ ይጠላሉ ማለት ሳይሆን ወደ ስራ ከገቡት 2.2 ሚሊዮን ወጣቶች ውስጥ ብዙዎቹ ስራ ይንቃሉ። ይህ ሊደበቅ አይገባም። ስራ የሚንቅ ሰው እንዴት ራሱን መለወጥ ይችላል? መንግስት እድል ይፈጥራል እንጂ እድሜውን ሙሉ ሊያኖረው አይችልም።
ይህንን አመለካከት ለመቀየርም ትልቁ ሸክም እኛ ላይ ነው ያሉት ፕሬዝዳንት ለማ ማህበራቱን የማሸጋገሩ ሂደትም በተጠናና ጥራት ባለው እንዲሁም አሳማኝ በሆነ መልኩ ሊከወን ይገባል ብለዋል። የተስተዋለ ያለው የስራ መቀዛቀዝም ሊስተካከል ይገባል ነው ያሉት።
Carraa hojii uumanii hojiitti galchuu otoo hin ta'in hojumaa keenya waliigalaa irrattiyyuu godinoota tokko tokko keessaa fi magaalota tokko tokko keessatti qabbanaa'aa dhufuutu jira.
በስራው እድል ፈጠራ ብቻ ሳይሆን በአጠቃላይ ስራችን በአንዳንድ ዞኖችና ከተሞች መደበኛ አገልግሎት እየተቀዛቀዘ መጥቷል። ስራ ላይ እስካለን ለሚመለከተን ስራ ሰው ሊያግደን አይገባም። ኃላፊነት እስከ መውሰድና እቅድ እስካለን በአግባቡ ልንሰራ ይገባል። በኦሮሚያ የጸጥታ ችግር አለ። ይህ ችግር የሚፈታው በልማት ነው። በኢኮኖሚ ለውጥ ማምጣት ነው ዋስትናው። ይህንን ለማሳካት ቀን ከሌሊት የሚሰራ ጠንካራ አመራር ያስፈልጋል።
በ2011 ለ1.1 ሚሊዮን ወጣቶች የስራ ዕድል ለመፍጠር የታቀደ ሲሆን 3.2 ቢሊዮን ብር ብድርና 60 ሺህ ሄክታር መሬትም ለማቅረብ ታቅዷል። በመድረኩ ለስራው ስኬት አስተዋጽኦ ላበረከቱ አካላት እውቅና ተሰጥቷል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በውጪ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አዲሱን ዓመት በሀገር ቤት እንዲያከብሩ ባደረጉት ግብዣ መሰረት ፊንፊኔ መግባት ጀምረዋል። ጅብሪል በቀለ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አዲሱን ዓመት በሀገር ቤት እንዲያከብሩ ባደረጉት ግብዣ መሰረት ፊንፊኔ መግባት ጀምረዋል። ዛሬ ማለዳ በአሜሪካ፣ በካናዳ፣ በለንደን፣ በሳውዲ አረቢያ የሚኖሩ ኢትዮጵያውያንን የጠቅላይ ሚኒስትር ልዩ ጽሕፈት ቤት ኃላፊና የኢትዮጵያ የቱሪዝም ቦርድ ሰብሳቢ አቶ ፍጹም አረጋና ሌሎች የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። በኢትዮጵያ የተፈጠረው ለውጥና ሰላም በውጭ ሆነው መስማታቸው ያለምንም ስጋትና ፍርሃት አዲሱን ዓመት በሀገራቸው ለማሳለፍ መምጣታቸውን ተናግረዋል። በተለይም መንግስት ለረጅም ዓመታት በውጭ ሀገር የቆዩ ዜጎች ለሀገራቸው እንዲበቁ ሁኔታዎች መመቻቸታቸው ትልቅ ነገር እንደሆነም ገልጿል።
በቅርቡ የሚሰማው ምንድነው? ተስፋ፣ ትልቅ ተስፋ አገኘን። ህዝቡ ሁሉ ተስፋ አግኝቷል። አገራችንን ለመለወጥ አሜሪካን ሀገር የሚኖሩ እኔ የማውቃቸው ሰዎች በሙሉ በትልቅ ጉጉት ለማገልገል፣ ለመስራት፣ ለመተባበር ሲጥሩ ነው የማየው በአሁን ጊዜ ባለው ለውጥ። እና ኢትዮጵያ ብዙ ጊዜ ተቀይራለች። ለረዥም ጊዜ ብዙ ለውጥ ነበረ። ግን አንዳንድ ደግሞ ያልተለየጡ ነገሮች፣ ያልተቀየሩ ነገሮችን ለመቀየር የሚደረገው ጥረት አሜሪካ ያለው እኔ የማውቃቸው ሰዎች በሙሉ ፈቃደኞች ናቸው፣ ደስተኞች ናቸው። እንግዲህ ያው ተስፋ ነው ሁሉ ምናየው እናያለን። ግን ያ እስኪሆን ድረስ በተስፋው በሚመለከት ግን በአዲሱን ጠቅላይ ሚኒስትር እሳቸውም ሂደው መጥተውሳል። ዲሲ ሂጄ ነበር፣ አይቻቸዋለሁ። ህዝቡ ይደግፋል። ህዝቡ በጣም በተስፋ እየተጠባበቀ ነው። ምናልባትም በዚህ ቅዱስ ዮሐንስ በዚህ አዲስ ዓመት ከማንኛውም ጊዜ በላይ ከአሜሪካ ሰው ይመጣል ብዬ ገምታለሁ።
በጣም ደስ ብሎኛል በሰማሁት ዜና። ዜናው በጣም የሚያስደስት ነው። በሀገራችን ላይ እየተሰራ ያለው ስራ፣ አሁን ያለው ሰላም በጣም የተረጋጋ መሆኑ ሰምቻለሁ። እዛ ደስ ብሎኛል። ስለዚህ ያንን ሰላም ተጠቅሜ መጥቻለሁ።
በተለያዩ ሀገሮች የሚገኙ ኢትዮጵያውያን ወደ ሀገራቸው መጥተው አዲሱን ዓመት በሀገራቸው እንዲያሳልፉም ጥሪ አቅርበዋል። የጠቅላይ ሚኒስትር ልዩ ጽሕፈት ቤት ኃላፊና የኢትዮጵያ የቱሪዝም ቦርድ ሰብሳቢ አቶ ፍጹም አረጋ በበኩላቸው ዛሬ ወደ ሀገራቸው የገቡት ኢትዮጵያውያንና ትውልደ ኢትዮጵያውያን የአውሮፕላን ቲኬት ቅናሽ ተጠቃሚ ባይሆኑም በሌሎች አገልግሎቶች ላይ ቅናሽ የሚያገኙበት ሁኔታ እንደሚመቻች ተናግረዋል። በቀጣይም በውጭ ሀገር የሚኖሩ ኢትዮጵያውያን ወደ ሀገራቸው ሲገቡ አስፈላጊ አገልግሎቶችን እንዲያገኙ መንግስት ከሚመለከታቸው አካላት ጋር እየሰራ መሆኑን ጠቁመዋል። ዜጎች በአዲሱ የፍቅር፣ የይቅርታና የመደመር መሰረት ተቀራርበው ኢትዮጵያን ለመገንባት በሚደረገው ተሳትፎ ድርሻቸውን እንዲወጡም ጠይቋል።
በዚህ 45 ቀናት ውስጥ በርካታ በዓላት የሚካሄዱበት በመሆኑ በአዲሱ የፍቅር፣ የይቅርታና የመደመር መርህ መሰረት ህዝቡ እርስ በርሱ ተቀራርቦ የተሻለች ኢትዮጵያን ለመገንባት ለሚደረገው ጥረት አስተዋጽኦ እንዲያበረክት፣ እንዲሁም ለምሳሌ የምናከብራቸው በዓላት የአረፋ በዓል ወይም ኢድ አል አድሃ አለ፣ የቡሄ በዓል አለ፣ አሸንዳዬ ወይም አሸንዳ በዓል አለ፣ የአዲስ ዓመት በዓል አለ። ከዛም የመስቀል በዓል፣ የኢሬቻ በዓል። የመስቀል በዓል ራሱ በደቡብ ኢትዮጵያ በተለያዩ ቦታዎች የጉራጌ መስቀል፣ የወላይታ መስቀል፣ የሀዲያ መስቀል እያሉ በጣም በደመቀ ሁኔታ የሚያከብሩበት ሁኔታም አለ። ስለዚህ እነዚህን ሁሉ በዓላት ከህዝቡ ጋር እንዲያከብር፣ ለኢኮኖሚውም ለቱሪዝምም አስተዋጽኦ እንዲያደርግ፣ ራሱም የማይረሳ ትዝታ ይዞ እንዲሄድ ለማድረግ እንግዲህ ታስቦ ነው።
በተጨማሪም ህዝቡ ናፍቆቱን ለመወጣት ለትውልደ ኢትዮጵያውያን በሁሉም መልኩ በልዩ ሁኔታ ተቀብሎ እንዲያስተናግዳቸው ጥሪ አቅርበዋል።
የህዝቡን አንድነት ይበልጥ በማጠናከር በሀገሪቱ ችግር ሊፈጥሩ የሚፈልጉ አካላትን መቆጣጠር እንደሚገባ በኦህዴድ ማዕከላዊ ጽሕፈት ቤት የከተሞች የፖለቲካ አደረጃጀት ኃላፊ አቶ ከፍያለው አያና ገለጹ። የኦሮሚያ ጸጥታና አስተዳደር ቢሮ ከኦሮሚያ ዞኖች ከተወጣጡ የሃይማኖት አባቶች ጋር በወቅታዊ ጉዳይ ላይ ተወያይተዋል። ሳምሶን አንተነህ።
የሰው ልጆች የዕለት ተዕለት እንቅስቃሴ ከሰላም ጋር የተገናኘ ነው። ይህም በመሆኑ ሰላምን ለማስከበር ሁሉም በጋራ ሊንቀሳቀስ የግድ ነው። ሰላምን የማስከበር ኃላፊነት የሁሉም ድርሻ ቢሆንም መንግስት ከመዋቅራዊ የሰላም አስከባሪዎቹ ጎን ለጎን ዘላቂ ሰላም ለማምጣት ከተለያዩ የህብረተሰብ ክፍሎች ጋር መወያየት አስፈላጊ ነው። ይህንን ከግምት በማስገባት የኦሮሚያ ጸጥታና አስተዳደር ቢሮ ከሁሉም የኦሮሚያ ዞኖች ከተውጣጡ የሃይማኖት አባቶች ጋር በወቅታዊ ሁኔታዎች ላይ ውይይት አድርጓል። በውይይት መድረኩ ንግግር ያደረጉት በኦህዴድ ማዕከላዊ ጽሕፈት ቤት የከተሞች ፖለቲካ አደረጃጀት ዘርፍ ኃላፊ አቶ ከፍያለው አያና አንድነት የሁሉ ነገር መሰረት በመሆኑ አንድነታችንን በማጠናከርና በመንከባከብ ብቻ ነውጥ ሊያስነሱ የሚያስቡ አካላትን ድል ማድረግ ይቻላል ብለዋል።
Humni tokkummaa keenyaan raajii hojjechuu dandeenyu beekan immoo
በአንድነታችን ብዙ ነገር እንደምንሰራ ስለሚያውቁ ይህንን አንድነታችንን ለማፍረስ ቀን ከሌሊት ይጥራሉ። አንድነታችንን ለማፍረስ ሃይማኖት ወይም ብሔርን ምክንያት ያደርጋሉ። ይህም በመሆኑ የሚከሰቱ ችግሮችን በሙሉ የሃይማኖት ወይም የብሔር ግጭት አድርጋችሁ አታስቡ። ምክንያቱም እናንተ የብዙሃን አባቶች ናችሁ።
የኦሮሚያ ጸጥታና አስተዳደር ቢሮ ኃላፊ አቶ ግርማ ኃይሉ በበኩላቸው እምነትንና ብሔርን ምክንያት በማድረግ የሚከሰቱ ግጭቶችን ለማስቆም ሁሉም የድርሻውን መወጣት አለበት፣ መንግስትም የበኩሉን ይወጣል ብለዋል።
Mootummaan ammas hojii nageenyaa fi olaantummaa seeraa kabachiisuudhaaf humna guutuudhaan hojjechaa yoo jiraates amma immoo rakkoon jira.
መንግስት የህግ የበላይነትን ለማስከበር በሙሉ ኃይሉ እየሰራ ቢሆንም አሁንም ችግሮች አሉ። ሁላችሁም በየወረዳዎቻችሁ በየከተሞቻችሁ የሚሰሩ ስራዎችን ታውቃላችሁ። ህገ ወጥነት እየተበራከተ ይገኛል። ይህንን ችግር በጋራ ሆነን ልናስተካክል ይገባል።
በመድረኩ የተሳተፉ የሃይማኖት አባቶችም የሀገሪቱን ሰላም ለማስከበር የድርሻቸውን እንደሚወጡ ገልጸዋል።
አንድነትን መደመርን መቀነስ ማድረግ የሚፈልጉትን ሰዎች ህዝባችንን አስተምረን እኛም ተደምረናል አንድ ሆነናል ብለን በአንድነት ለመስራት የሚያስፈልገውን ሁሉ ትምህርት ሰጥተን እዚህም ደግሞ ትምህርት ተሰጥቶን የሁሉም እምነት አባቶች በአንድ አቋም ለእኛ የማይሆንንን እናወግዛለን፣ ሀገራችንን ኢትዮጵያ አንድ እናረጋታለን።
ይህንን ግንዛቤ መጀመሪያ ልባችን ላይ ማሳደር ነው የሚቀድመው ነገር ይሄ ነው። ሁላችን እዚህ ያለን ኃላፊነት ያለን አካላት ነን። የሃይማኖት መሪዎች ነን። የሀገር ሽማግሌዎች ነን። ከሃይማኖት መሪነት ባሻገርም ደግሞ ሽማግሌዎችም ነን። በሃይማኖት በኩል የሃይማኖትን ነገር እንሰራለን። የሃይማኖትን ሰዎች እናስተምራለን። በየሃይማኖታችን ሃይማኖታዊ ስራ እንሰራለን። ከዚህ ባሻገር ደግሞ የሀገር ሽማግሌም ነን፣ እናስታርቃለን። ስናስታርቅ ደግሞ ብሔር፣ ሃይማኖት፣ ጎሳ፣ ቀበሌ አይገድበን። በየሀገሩ እየዞርን በየቦታው እየሄድን ችግር ባለበት ቦታ ችግር እንፈታለን።
ከውጭ ምንጮቻችን ወዳገኘነው ዘገባችን ስናልፍ በደቡብ አፍሪካ በማራካና አደጋ ምክንያት የተጎዱ ሰዎች ለ6 ዓመታት ፍትህ አላገኘንም አሉ። በደቡብ አፍሪካ ሰኔ 16 2012 ከሰዓት በኋላ በሰሜን ምስራቅ የምትገኘው ማራካና በተባለች ከተማ በማኒን ፕላቲኒየም ማዕድናት የሚያወጡ ሰራተኞች በቂ ክፍያ ሊከፈለን ይገባል በሚል ጎዳና በመውጣታቸው ምክንያት ፖሊስ በከፈተው ተኩስ 34 ሰዎች ተገድለው ነበር። በወቅቱ በተፈጠረው ግጭት የማዕድን አውጪ ሰራተኞችና ሰላም አስከባሪዎችን ጨምሮ 47 ሰዎች ለህልፈተ ሕይወት ተዳርገው ነበር። ድርጊቱ ከተፈጸመ 6 ዓመት ቢሆነውም ካሳም ሆነ ፍትህ አላገኘንም ሲሉ የተጎጂ ቤተሰቦች ተናግረዋል። ምንም እንኳን የደቡብ አፍሪካ የፖሊስ አገልግሎት ይቅርታ ለመጠየቅ ባይሞክርም ነገር ግን በጥቃቱ ውስጥ የተሳተፉ መኮንኖችና እጃቸው ያለበት አካላት ከፍርድ እንደማያመልጡ የፍራማል ኮሚሽን ፕሬዝዳንት ጠቅሷል። መንግስት ማዕድን በማውጣት ስራ ላይ የነበሩና ጉዳት ለደረሰባቸው 36 ቤተሰቦች 7 ሚሊዮን ዶላር ካሳ ለመክፈል መወሰኑንም የዘገበው አልጀዚራ ነው። ዜናዎቻችንን አበቃን። መልካም ጊዜ።